ተከናውነዋል። ሀገሪቱ ላይ የተከናወነውን ክንውኖች ደግሞ የሚዘግቡ በጣም ብዙ ሚዲያዎች አሉ። ተደጋጋሚ እንዳይሆን እኛ ደግሞ የምንዘግበው በቅዱስ ቤተክርስቲያናችን የተከወኑ እንደውም ደግሞ አንዳንድ ጊዜ ደግሞ ሀገራዊ እውነቶችን መዳረስ ያለባቸውን የምንዘግብበት ፕሮግራም ነው ማለት ነው። በቤተክርስቲያናችን እንግዲህ በዚህ ሳምንት ትልቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የሚሰበሰብበት ጉባኤ የሚያደርግበት ሁለት ጊዜ አለ፣ ጥቅምትና ግንቦት ላይ። የግንቦቱ ፋሲካ በወጣ በ25ኛው ቀን ላይ ነው ሁል ጊዜ የሚጀመረው። በጸሎት ነው የሚጀመረው። በጸሎት ከተጀመረ በኋላ ጉባኤው በአባቶች ብቻ የሚካሄድ ይሆናል ማለት ነው። በዚህኛው ርክበ ካህናት ላይ እጅግ በጣም ብዙ ሀሳቦች የሚነሱበት አጀንዳዎችም ወደ 23 አጀንዳዎች ተቀርጸዋል። ይሄ ከውስጣዊ ነገሮች ባሻገር ደግሞ ስለ ሀገር ሰላም እንደውም ደግሞ በወቅታዊ ጉዳዮች ላይም የሚያተኩር አጀንዳዎች ተቀርጸው እየተካሄደ ይገኛል ማለት ነው። ምናልባት ሐሙስ ለታ ጠዋት ላይ ተካሂዶ ከዛ በኋላ ደግሞ አርብ ለታ ከሰዓት ጀምሮ እስከ ዛሬ ቀኑ ሙሉ አይካሄድም ማለት ነው፣ ከበዓላት ጋር በተያያዘ ማለት ነው። ከዛ ነገ ደግሞ የሚቀጥል ይሆናል። በዚህ ጊዜም ብዙ ውሳኔዎች ይጠበቃሉ፣ በተለይ ስለ ሀገራችን። እንደገና ደግሞ ምናልባት ከዜና ላይ እናንተም ሰርታችሁት ነበርና የቅዱስ ፓትርያርኩ የመግለጫ የመክፈቻ ንግግር ላይ እጅግ በጣም ብዙ ነገሮች የተነሱበት ነበር። ስለ አደባባዮቻችን ላይ ማለት የተለያዩ እምነቶች ከቅርብ ጊዜ ወዲህ በመንግስት ፍቃድ እየተደረጉ ያሉ ነገሮች አሉና ይሄ ነገር አባቶችንም በጣም እንዳሳሰባቸው ከዚህ በፊት ምዕመናን፣ የተለያዩ መምህራን በዚህ ዙሪያ ላይ በጣም ትልቅ ተቃውሞም እኛም ጭምር እያሰማን ነበር እና ይሄ የሆነበት ምክንያት ምንድን ነው? ቅድስት ቤተክርስቲያን ወደ ሌላ ሰው ርስት ሄዳ አይደለም፣ በራሷ ርስት ላይ የሌላ እምነትን መጥቶ አምልኮ ማድረግ ትክክል አይደለም በሚል ማለት ነውና አንዳንድ ግጭቶችም ተነስተው ነበር በዚህ ጉዳይ ላይ። እንግዲህ አባቶችም ይሄ ነገር እየገፋ ሲመጣ ትክክል እንዳልሆነ አምነው ቅዱስ አባታችንም በመግለጫ ላይ ገልጸዋል ማለት ነው። እንደውም ምንድን ነው ያሉት? እንደው በአንድ ቀን በዓላቶቻችን አንድ ላይ ቢሆኑ ምንድን ነው የሚከሰተው? ይሄንን ቆም ብሎ ማሰብ ያለባቸው ይመስለኛል። እና ቅዱስ አባታችንም መንግስት ብቻ ሳይሆን ይሄንን የሚያደርጉ የእምነት አካላትም የእምነት ተቋማትም ቆም ብሎ ማሰብ አለባቸው። ለሀገር ሰላም የምንሯሯጥ ከሆነ፣ ለሀገር አንድነት ለመቻቻል የምንሄድ ከሆነ ቅድስት ቤተክርስቲያን እየጠየቀች ያለችው የሌላ ሰው ርስት አይደለም ወይ የሌላ እምነት ርስት አይደለም፣ ያላት ርስት ይከበር ነው እና ይሄ የሁላችንም ጥያቄ ነው። እንግዲህ ቅዱስ ሲኖዶስ ተወያይቶ በዚህ ላይ ብዙ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ከዚህ በተጨማሪ ደግሞ ወደ 23 የሚሆኑ አጀንዳዎች ተቀርጸዋል። ሀገራችን አሁን ካለችበት እጅግ በጣም የሚያስጠላ ጊዜ ያሳልፈናል፣ በጦርነትም በተለያየ ነገር ላይ። አሁን ላይ ሁላችንም ስለ ጦርነት መስማት የምንፈልግበት ሰዓት አይደለም፣ እውነት ለመናገር ማለት ነው። ምን አይነት ዋጋ እንዳስከፈለን አይተነዋል። በፀሐይ ግባት ጦርነት፣ በኢትዮ ኤርትራ ጦርነት ላይ በጣም ብዙ ወጣቶች ሞተዋል። በጣም ብዙ ወጣቶችን ገብረናል እና ከሱ ሳንማር ቀርተን እንግዲህ አሁንም ባሳለፍነው ጦርነትም እጅግ በጣም ብዙ ሰው ነው ያለቀበት እና ድጋሚ አሁን ደግሞ ወደ ሌላ እልቂት እንዳንሄድ ቅዱስ ሲኖዶስን በዚህ ላይ ተወያይቶ የእምነት ተቋማት ትልቅ ድርሻ ስላላቸው መልእክት ያስተላልፋል ተብሎ ይጠበቃል ማለት ነው። ይሄ ሁላ ግን ሰሚ ካለ ነው፣ እውነት አስተዋይ ሰሚና አስተዋይ ልቦና ካለ ነውና አባቶቻችንን ብንሰማ እዚህ ነገሮች ውስጥ ባልገባን ነበርና አሁንም እንግዲህ እግዚአብሔር አምላክ ለሀገራችን ሰላምን ፍቅርን ይላክልን ነው የምንለው። ይሄ ትልቅ ርዕሰ ጉዳይ ስለነበረ ነበር። ሳራ።
አዎ፣ እንግዲህ ይሄ ሳምንት ደስ የሚሉ ነገሮች የተከናወኑባቸው ናቸው። እኔ ጋር ደግሞ ወደ ፈረንሳይ በህገወጥ መንገድ የሄደ ቅርስ አለን። ያው እንግዲህ የኦርቶዶክስ ቤተክርስቲያን ታሪኳ አመጣጡን ስታይ ከድሮ ጀምሮ በደልን እያስተናገደች የመጣች ነች እና ያ ቅርስ በዛን ጊዜ ነበር በህገወጥ መንገድ የሄደው እና ያ ቅርስ ሰኔ ላይ ወደ ሀገራችን ወደ ቅድስት ቤተክርስቲያናችን ይመለሳል ማለት ነው።
ትልቅ ዜና ነው።
ትልቅ ዜና ነው። ይህ ማለት ኦርቶዶክስ ቤተክርስቲያን ሀገር ነች የሚለውን ነገር ሁሉ ያጠቃልልልናል። ምክንያቱም ቅርሶቻችን ከቤተክርስቲያን የወጡ ቅርሶች ናቸው፣ ከሌላ ቦታ የመጡ ቅርሶች አይደሉም። እና የፈለገ ነገር ብንገደል ብንገፋ ጊዜያችን ግን አለ፣ ይመጣል። አሁን እነዚህ ቅርሶች የተሰደዱት በህገወጥ መንገድ የወጡት ቆይቷል፣ ብዙ ዓመታትን አስቆጥረዋል።
በጣም ረጅም ዓመት።
ረጅም ዓመት ግን ጊዜያቸውን ጠብቀው ሊመጡ ነው። ጊዜ አለን ማለት ነው። አሁን ላይ የሚደርስብንን ነገር በኋላ ላይ ጊዜው የኛ ነው። አሁን ብንገፋም እና የራሳችን ቅርሶቻችን እኛ ብቻ አይደለም ዓለም ኢትዮጵያ ብቻ አይደለችም፣ ዓለም የሚገረሙበት ትልልቅ ቅርሶች አሉ። ለማንሳት ያህል እነ ላሊበላን ሁላ ከዓለም ነው እየመጡ የሚያዩት እና ዓለም የሚደነቅበት ቅርስ ቤተክርስቲያን ውስጥ ነው ያለው። ይሄ ራሱ ቤተክርስቲያን እንድትከበር እንድትወደድ ያደርጋታል። እና የራሳችን ቅርስ ከስደት እንግዲህ ሰኔ ላይ ይመጣል ተብሎ ይጠበቃል። እንግዲህ እኛም እንቀበለዋለን። ይሄ ነው ትልቁ ዜና።
እውነት ለመናገር እንደ እንትን የሚያስደስት ነገር ነው። ግን በአንድ ጎን ስታዩ ደግሞ እዚህ ያለነው አሁን ላለውስ ምን አይነት ጥንቃቄ እያደረግን ነው የሚለው ነገር አሳሳቢ ነው።
ቅርሶች ስታነሺ ዓለም የሚኮራባቸው በጣም እጅግ ብዙ የትላልቅ የዓለማችን ክፍሎች ብትሄጂ ሙዚየሞችን ያጨናነቀው የኢትዮጵያ ቅርሶች ናቸው። ፈረንሳይ እንዳልሽው ፈረንሳይ ብትሄጂ፣ ስዊድን ብትሄጂ፣ እንግሊዝ፣ አሜሪካ፣ ካናዳ፣ ጀርመን ብትሄጂ እንደዚህ ትላልቅ ሙዚየሞች የኢትዮጵያ ቅርሶች ናቸው ያጨናነቁት። ግዕዝ ትምህርትን አሁን ሀገሪቱ ላይ ለቤተክርስቲያን ተሰጥቶ በቃ ተደፋፍኗል። ግን ኢትዮጵያ ውስጥ ያሉ ጥንታዊ የብራና መጽሐፍቶች፣ ኢትዮጵያ ውስጥ ያሉ በጣም ትላልቅ ሚስጥር የያዙ መጽሐፍቶች ስነ ፈለክን፣ ኪነ ጥበብን፣ ይሄ ስለ እጾች፣ ስለ መድኃኒት፣ ይሄ አሁን traditional medicine የምንለውን ነገር አሁን ያለው medicine መነሻው ከ traditional medicine ነው፣ ምንም ጥያቄ የለውም። እናት አባቶቻችን እኮ ምች ሲመታቸው ሐኪም ቤት ከመሄድ ይልቅ የምች መድኃኒት አለ አይደል? እሱን አድርገው ራሳቸውን ሲያማቸው ማድረግ ያለች እዛው ቅጠል በጥሰው ምናምን ነገር ነው የሚያደርጉት። እና የነዚህን ታሪክና የነዚህ ሚስጥራት የሚያወሩ መጽሐፍቶች እንዳለ በግዕዝ ነው የተጻፉት። ግዕዝን የትኛው ዩኒቨርሲቲ ነው እውነት ለመናገር እያስተማረ ያለው? እኔ በጣም ይገርመኛል አንዳንድ ጊዜ ቻይነኛ ቋንቋ በዲግሪ ደረጃ በእኛ ዩኒቨርሲቲዎች በትላልቅ አዲስ አበባን የሚያክል ዩኒቨርሲቲዎች ይሰጣል። በትላልቅ ሌሎች ዩኒቨርሲቲዎችም ማለት ነው። የቻይነኛ ቋንቋ ማወቅ ችግር የለውም። ግን እኛ ሚስጥር ያለበትን ነገር ተመራምረን ብዙ ውጤት የምናገኝበትን ቋንቋ እየቀበረን በቃ ቤተክርስቲያኗ ስለምትጠላ በሌሎች ዘንድ፣ ቤተክርስቲያኗ ስለማትወደድ፣ ጫናዎች በተለያየ አይነት መንገድ ቅድስት ቤተክርስቲያን ላይ ስለሚመጣ ብቻ ግዕዝን አሁንም ይዛ ተንከባክባ የቆየችው ቤተክርስቲያን ስለሆነች ብቻ አብሮ ተጨፍልቆ ተትቷል። ምናልባት ባህር ዳር ዩኒቨርሲቲ በቅርቡ ጀምሮ ነበር። እዚህ አዲስ አበባ ዩኒቨርሲቲም እኛ ስንማር በግል የሚያስተምሩ ቅን ቅን ወንድሞች ነበሩ። ከዛ በኋላ ሊጀምር ታስቦ ነበር፣ ግን የሚያጠግብ ነገር የለም። ግዕዝን እንደ አንድ ቋንቋ በዲግሪ ደረጃ ለምን ይሄ ቋንቋውን አስተምረሽ ብቻ ዝም የምትይው አይደለም። በጣም ብዙ ሚስጥሮችን የምትፈለፊበት የኢትዮጵያን ታሪክ ለማጥናት ስትሄጂ መጀመሪያ ግዕዝን ማወቅ አለብሽ። ለምን ትክክለኛው ታሪኮች የተጻፉት በግዕዝ ስለሆኑ ማለት ነው። ካናዳ እነ ጀርመን ብትሄጂ እስከ PhD ድረስ ግዕዝ ያስተምራሉ። ለምን? እውነት ቋንቋውን ፈልገውት ነው? እነዚህ የተሰረቁ ቅርሶች፣ እነዚህ የወጡ ቅርሶች፣ መጽሐፍቶች፣ ብዙ የብራና መጽሐፍቶች ውጭ አሉ። እነሱ ሚስጥራቸውን የሚፈቱባቸው በቋንቋው ነው። ቋንቋውን ካላወቅሽው ምንም ጥቅም የለውም። ስለዚህ ዓለም ላይ አሁን የምናያቸው ቴክኖሎጂ ምናልባት በዚህ አጋጣሚ የዶክተር መጋቢ ሐዲስ ዶክተር ሮዳስን ቻናል ብዙዎች ይከታተሉታል ብዬ አስባለሁ። ይሄ ተረት ተረት የሚመስሉ እውነቶች አሉ። በተለይ እኛ ሀገር ላይ አሉ በጣም ብዙ እውነቶች። እነዚህ ነገሮች ግን የተጻፉት በግዕዝ ነው። ያንን ነገር ተመራምረሽ ለማህበረሰብሽ ለማቅረብ ግዕዝን ማወቅ አለብሽ እና እኛ ፊልማችን ላይ የዮቶራውያን ፊልም ላይ ይህን ነገር በሰፊው ዳሰናል። ምናልባት ለኢቲአርት ሚዲያ ቤተሰቦች በጣም በቅርብ ጊዜ ውስጥ አሁን ማስታወቂያዎችን ልንጀምር ነው። የዮቶራውያን ሙሉ ፊልሙ እዚሁ ኢቲአርት ሚዲያ ላይ እንለቀዋለን ብለን ባለፈውም ተናግረናል እና እዚህ ላይ ነካ አድርገን አልፈናል። ይሄ የራሳችን ታሪክ ስለሆነ ማለት ነው እና ይሄ መመለሱ ጥሩ ነው፣ ደስ ያሰኛል። ግን አሁን ላለውስ ምን አይነት ጥንቃቄ እያደረግን? የኢትዮጵያ ታሪክ እኮ ያልተዘረፈ ታሪክ የለም እኮ። እንኳን ሐውልቱ አክሱም ሐውልት እንኳን እኮ ሄዶ እኮ ነው የመጣው እኮ ሐውልቱ ትልቁ ሐውልት እንኳን ማለት ነው። ስንት የወጡ ነገሮች አሉ። በአፄ ቴዎድሮስ ጊዜ ከልዑል አለማየሁ ጋር በጣም ብዙ ብዙ ቅርሶች ወጥተዋል። በተለያየ ዘመናት ወጥተዋል። በየግለሰብ ቤቱ ተቀምጠዋል። ይሄ እንደው ሚዲያ ምናልባት ስለተነገረ ነው እንጂ በጣም ያልተነገሩ አሉ። ቅን ግለሰቦች እየመጡ እየሰጡ ያሉ ውጭ ሀገር ያሉ ነጮች ያንን መጽሐፍት የተለያዩ ቅርሶችን እየመለሱ ነውና ይሄ ይበል የሚያሰኝ ደስ የሚያሰኝ ነገር ነው። የኢትዮጵያን ትንሳኤ ስንሰማና የኢትዮጵያን ትንሳኤ ሲበሰር ውጪ የተሰበሰቡ ህዝቦቿ ብቻ ሳይሆን ንብረቶቿም የሚመለሱበት ጊዜ ሩቅ አይደለም፣ ይመጣል ብለን ተስፋ እናደርጋለን።
እዚህ ላይ ለመጨመር ምን እኔም ሁሌ ግራ ይገባኛል። በተለይ ግዕዝ ጀርመን ግዕዘኛ ታስተምራለች ሲባል አሁን ግዕዘኛ ማውራት ማንበብ አይደለም፣ ግዕዘኛ ቁጥር ማወቅ እንኳን ሚያውቅ እንኳን ትንሽ ሰው ነው። ሌላ ዓለማዊውን ሰው ተው፣ ሰንበት ተማሪው ራሱ ምን ያህል ነው ግዕዘኛ ቋንቋን የሚያውቀው ነው? በዩኒቨርሲቲ ደረጃ ከመሄዳችን በፊት እኮ እዛው ሰንበት ትምህርት ቤቶችስ የትኛውን ግዕዝ ነው የሚያስተምሩት? ስንቶቻቸው ናቸው ግዕዝ እንደ መዝሙር አለ፣ ስብከት አለ፣ የሰንበት ትምህርት ቤት ህይወቱ ስታልፍ ማለት ነው። እንደ መዝሙር አንድ class ወይም አንድ ቀን ይዞ የትኛው ሰንበት ትምህርት ቤት ነው ግዕዘኛን ቃል በቃል እያስተማረ ያለው ነው? መጀመሪያ ከኛ ነው የሚጀምረው። ስህተቱ እኛው ቤት ነው ያለው። ከቤታችን ስንወጣ እኔ እኮ ግዕዝ ብችል በደንብ ቢያስተምሩኝ ወይ አንተ ግዕዝ በደንብ ቢያስተምሩ አጠገቤ ላለው ሰው አካፍላለሁ እያለ እያለ ይሄዳል እና ሰው ለማወቅም ጉጉት ይኖራል። አሁን ግን ምንም እንቅስቃሴ በሌለበት ምንም ተሳትፎ በሌለበት ምንም ሊፈጠር አይችልም።
ልልሽ የፈለኩት ግን እዚህ ጋር የነሱ ድክመት ስላለ አይደለም። አሁንም ከነ ችግሩም ይሁን ከነ ድክመቱም ይዛ የቆየችው እቺ ቅድስት ቤተክርስቲያን ነች። በፊት ላይ እኛ ስንማር ሀ ግዕዝ ሁ ካዕብ እያልን በደንብ ተምረነዋል ግዕዙን ማለት ነው። የአሁን ትውልድ ምንድን ነው ብሎ ይጠይቅሻል። የቅድም እንዳልሽው ነው የግዕዝን ቁጥሮች እኔ እንጃ ምናልባት ይሄን ጽፈሽ ስንት ነው ብትይ ሌላ ይቀራል። ዓመተ ምህረት ሲጽፉ በግዕዝ ቁጥር በትክክል ሚዲያዎች እንኳን አይጽፉትም፣ በትክክል አይጽፉትም። አንዴ 2014 ለመጻፍ 104 ብሎ የሚጽፉ አሉ። ብቻ ድብልቅልቅ አድርገው ነው የሚጽፉትና ይሄ ካለማወቅ የተነሳ ነው። አሁንም ካላንደሮችን ብታይ ምንም ብታይ እቺ ቅድስት ቤተክርስቲያን ነች ቀን ቆጥራ ብራና ዳምጣ ይሄን ሁላ ነገር አድርጋ ያስረከበችው። ግን እንደ መንግስት ደግሞ ያልኩሽ ነገር እንደ መንግስት ደግሞ የመንግስትም ግዴታ ስለሆነ በዩኒቨርሲቲዎች ላይ ግዕዝን እንደ አንድ ኮርስ አይደለም እንደ ዲግሪ ግዕዝ ብቻውን ቅድስት ሥላሴ ዩኒቨርሲቲ ይሰጣል፣ በዲፕሎማም ይሰጣል እና ብዙዎች እዛ ገብተው ይማራሉ። በጣም የብዙ የመንግስት ባለስልጣናት ምናምን የሚማሩ አሉ እዛና እዛ ገብተው የሚማሩ አሉ። ስለዚህ መንግስትም እንደ መንግስት ይሄንን ነገር ቁም ጊዜ ሰጥቶና ጥቅሙ ስለሚበልጥ እንኳን እኮ ግዕዝ አለም ቅድም እኮ እያልኩሽ ነው፣ ቻይነኛ አረብኛ ይሰጣል እኮ ኢትዮጵያ ውስጥ እኮ በጣም አረብኛ ይሰጣል አዲስ አበባ ዩኒቨርሲቲ 6 ኪሎ ውስጥ እንኳን የሀገር ውስጥ ቋንቋ አይደለም። Why not ግዕዝ ለምንድን ነው የማይሰጠው?
እንደ ይመስለኛል እንደ ቤተክርስቲያን ቋንቋ ብቻ ነው የሚቆጥሩት።
እሱን ነው የምልሽ። በቃ የቤተክርስቲያን ቋንቋ ስለሆነ ከቤተክርስቲያን ጋር አንድ ላይ ተለጥፏል እና ለዚህ ነው ብዙ የሚያነጋግር ነው። በዚህ ላይ እንግዲህ ውድ ተመልካቾቻችን ወደፊት ሰፋ ያለ ፕሮግራም ወደ እናንተ የምናቀርብ ይሆናል ማለት ነው። እየተከታተላችሁ ያላችሁት ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ ሰንበትን ከኛ ጋር ደስ በሚል ሁኔታ ከእናንተ ጋር ቆይታ እያደረግን እንገኛለን። ሌላው ሳሪቾ በዚህ ሳምንት እንግዲህ ባለፈው አርብ ዕለታ ባለፈው ሳምንት ላይ የወጣቶች ማህበራት ህብረት የሰንበት ትምህርት ቤቶች በተለይ አቃቂ ክፍለ ከተማ ከቅዱስ አባታችን ጋር ለመነጋገር የታሰሩ ልጆች ነበሩ። ከነሱ ጋር በተያያዘ በወቅታዊ ጉዳይ ላይ በተያያዘ ያው ልጆች ወደ አባታቸው ሄዶ ከአባታቸው ጋር መነጋገር ደንቡም ስለሆነ ቅድስት ቤተክርስቲያን የምታስተምረው እሱም ስለሆነ ለመነጋገር መጥቶ ነበር እና የጸጥታ አካላት ወደ 33 የሚሆኑ ወጣቶችን አስሯቸው ነበር። ከዛ በወቅቱም እኛም ተገልጸን ነበር። እንደገና ደግሞ ማህበረ ቅዱሳንም ማህበራት ህብረትም አንድ ላይ በመሆን ብዙ አባቶችም ጠይቀዋል ይፈቱ የሚል ነገር። ከዛ ግንቦት 5 ነው የታሰሩት። ከዛ በአርብ ቅዳሜ እሁድን ውለው ሰኞ ለታ ወጣቶቹ ተፈተዋል። ለምን ታሰሩ ለምን ተፈቱ ምንም ግራ የሚያጋባ ነገር ነው። ይሄ ማለት ልጅ ከአባቱ ጋር አይነጋገር አይነት አንድምታ ያለው ነገር ነውና በዚህ ላይ እንግዲህ ይሄም አንድ መረጃ ስለነበረ ነው እሱ ለመናገር ነው። በዚህ ሳምንት ደግሞ እንግዲህ የቅድስት ቤተክርስቲያናችን የምትኮራበት እውነት አሁንም ከቅድም ካወራነው ጋር ይያያዛልና ዓለም ሞዛርትን እንዲህ ከፍ አርጋ አድንቃ ነው እንግዲህ የሙዚቃ ፈጣሪ ብላ የምታመሰግነው ሞዛርትን። ግን ዜማን የሰጠ ወደ ሰማይ ሄዶ ግዕዝ፣ እዝል፣ አራራይን ሶስቱን ዜማዎች አምጥቶ ቅድስት ቤተክርስቲያናችን በቃ ከፍ ባለ ቦታ ሰጥታ የምታከብረው ቅዱስ አባታችን የቅዱስ ያሬድ እንግዲህ በ11 ለታ በደማቅ ሁኔታ ዓመታዊ ክብረ በዓሉ ተከብሯል። አዲስ አበባ ደግሞ ብቸኛው ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን አለ። እዛ በጣም በድምቀት ብፁዕ አቡነ ያሬድን በተገኙበት ብፁዓን አባቶችን በተገኙበት በጣም በደማቅ ሁኔታ ተከብሯል። አዲስ አበባ ላይ በነገራችን ላይ ብቸኛው ነው ኢትዮጵያዊ ቅዱስ ያሬድ እንግዲህ ተከብሯል። ከዚህ በፊት መስቀል ፍላወር አካባቢ ላይ አሁንም ስናነሳ ብዙ ነገሮች ከመንግስት ጋር እናገናኛለን። መስቀል ፍላወር ላይ ቅዱስ ያሬድ አደባባይ አለ። እዛ ቦታ ላይ እጅግ የሚያምር አደባባይ ይሰራል ተብሎ ዲዛይኑ ወጥቶ የቅዱስ ያሬድ ትክክለኛው በቃ ይሰራል ተብሎ በጣም ብዙ ወዶት ምናምን የሆነ ቀን ሊመረቅ ነው ተብሎ ስንሄድ አደባባዩ ዙሪያ ላይ እዛ ጋር ደረት ጭረት የሚል የቅዱስ ያሬድን የምልክት እንትን ጽፏል። የሆነ የቆመ ምንም እንትን የለውም፣ የቅዱስ ያሬድን የሚገልጽ እንትን የለምና ተመረቀ ተብሎ ምናምን ሲመረቅ ነበርና ያሳፍራል እንደዚህ አይነት ነገሮች። ለቦብ ማርሌ ምን የመሰለ አደባባይ እንደቆመ እናውቀዋለንና ቅዱስ ያሬድ እንግዲህ ኢትዮጵያዊው የዜማ ሊቅ ቅዱስ ቤተክርስቲያን የምትጠቀምባቸውን ዜማዎች እንዳለ ከላይ ከሰማያት ብቻ ብዙ ነገር መናገር ይቻላል ስለ ቅዱስ ያሬድ እና አሁንም ይህን ነገር ክብርን አለመስጠት ቅድም ያልኩሽ ሙዚቃ ፈጠረ ተብሎ ሞዛርትን ዓለም እንዴት እንደምታደንቀው እናያለን። እና አዲስ አበባ ዩኒቨርሲቲ በስሙ የቅዱስ ያሬድ የሙዚቃ ትምህርት ቤት ቅዱስ ያሬድ የሙዚቃ ትምህርት ቤት ብሎ ነው የሰየመውና ጥሩ ነው። ይሄ ደስ የሚያሰኝ ነገር ነው። የሆነ ጊዜ ደግሞ እሱንም ስያሜውን ለመቀየር የሚደረጉ ነገሮች ነበሩ። ህዝቡ ትንሽ ጮክ ሲል አይ ውሸት ነው ምናምን የሚል ነገር ደግሞ ወጣና ቅዱስ ቤተክርስቲያን ላይ በተዘዋዋሪ የሚደረጉ ነገሮች አሉ። አሁንም ለእነዚህ ሰዎች ልቦና ይስጣቸው ነው የምንለው።
አዎ እንግዲህ ቅዱስ ያሬድ ኢትዮጵያዊ መሆኑ ብቻ ልዩ ያደርገዋል። ሌላ ነገር ባይኖር ራሱ አንድ ከኢትዮጵያ የወጣ ሰው አንድ ቅዱስ የዜማ ፈጣሪ ነው ሲባል ለሀገራችን ለኦርቶዶክስ ተው ስለ ኦርቶዶክስ ሳይሆን ስለ ሀገር በሀገራችን ራሱ ኢትዮጵያዊ ነው እኮ ሲባል ስሜቱ ራሱ ደስ ይላል። ይሄን ነው ግን አሁን እኛ የማይገባውን ክብር ነው ለሁሉም ሰው እየሰጠን ያለ ነው፣ የሚገባውን ሳይሆን ከኛው ራሱ ከኛው ከኦርቶዶክሳውያን ራሱ በቃ ቅዱስ ያሬድ ከማንም ይበልጣል። በነገራችን ኢትዮጵያዊ መሆኑ ኦርቶዶክስ መሆኑ በራሱ ልዩ ያደርገዋል እና ክብር አይሰጥም። እንደ ኢትዮጵያዊነቱ እንደ ዜማ ፈጣሪነቱ ገና ኢትዮጵያ ውስጥ ገና ነው እንዳልከው ነው። ሐውልት ለሱ በጣም ነው የሚያንስበት፣ በጣም ማለት ነው። እና አሉ ክብር ለሚገባቸው ክብር ብንሰጥ እና ቅድም የተፈቱት ላይ በዚህ አጋጣሚ ወንድማችን ብሩክም ተፈቷል።
አዎ፣ ብሩክም ወንድማችን ትላንት መሰለኝ ከትላንት ላይ አካባቢ ተፈቷል። አዎ።
እንግዲህ ብሩክም በጣም የምንወደው ወጣት የቤተ ክርስቲያን ልጅ አገልጋይ ነው። በምን ምክንያት እንደታሰረ አላወቅም፣ ግን ረጅም ጊዜ ቆይቷል፣ ሳምንታትን አስቆጥሯል። እግዚአብሔር ይመስገን እሱም ተፈቷል። እንግዲህ ደስ የሚል ሳምንትን ያሳለፍ ነው።
አዎ፣ በጣም እጅግ ደስ ይላል። እንግዲህ ሰሞኑን ምን ተከሰቱ የሚለውን ነገሮች የተወሰነ መረጃ ወደ እናንተ ልንሰጣችሁ ወደን ነበር። ሌሎችም የተከሰቱ ጉዳዮች አሉ። እኛ ግን እነዚህን አራቱ መርጠን ወደ እናንተ አድርሰናል ማለት ነው። እኔ ምን ያህል በንቲ፣ ሳራ ወንደሰን ከኢቲአርት ሚዲያ ስቱዲዮ ሰንበትን ከእናንተ ጋር ከኛ ጋር ወደ እናንተ እያደረስን እንገኛለን። ይሄን ይመስላል። አሁን ደግሞ ወደ እንግዲህ ዶክሜንተሪ ዝግጅታችን ነው የምንሄደው። ከዚህ በፊት ኢቲአርት ሚዲያ ቤተሰቦች ወደ ኬንያ ጠረፍ ተጉዘን ነበር። ኬንያ ጠረፍ ተጉዘን ሚጋ ቅዱስ ሚካኤል ቤተክርስቲያን፣ በነገራችን ላይ ያደግኩበት ደብርም ነውና እሱን እስቲ ቤተክርስቲያን እንዴት መጣ፣ በጣም ታሪክ ያለው ቤተክርስቲያን ነውና ያው ኢቲአርት ሚዲያ የሚለየን በአራቱ አቅጣጫ እንወጣለን። ከዚህ በፊት በጣም እጅግ ብዙ ዶክሜንተሪዎችን ሰርተናል። እንደዚህ አይነት ቤተክርስቲያኖችም አሉ፣ እንደዚህ አይነት ገዳሞችም አሉ ማሳየት አለብንና ምናልባት እግረ መንገዳቸውን ሲሄዱ በሁሉም መንገድ ሲሄዱ እኛ የምንለቃቸውን ቪዲዮዎች እያዩ ጎራ እያሉ እየተሳለሙ በረከት እንዲያገኙ እናደርጋለን ማለት ነው። ወደዛ ተጉዘን እንመለሳለን። ስንመለስ እኔ ምን ያህል በንቲ፣ ሳራ ወንደሰን፣ አቤል ኃይሉ ከጀርባ ሆኖ ከኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ከፊት ሆኖ ይሄ ውብ ፕሮግራም ወደ እናንተ እንዲደርስ እያደረገ ይገኛል። ቻናላችን ኢቲአርት ሚዲያ ነው። Subscribe፣ share፣ like አድርጉ። አብራችሁን ቆዩ።